Forex ቁማር ነው። Forex ቁማር ነው ስል በጣም ልትከራከረኝ ትችላለህ፣ በጣም ሊደብር ይችላል። ግን ደግሞ ሀቁንና እውነታውን ነው የምነግርህ። Forex ቁማር ነው፣ ለአንተ አይሆንም። በ forex ያልፍልኛል ብለህ ተበድረህ ቤተሰብን አስጨንቀህ ቤተሰብን አስደብረህ ቤተሰብን የማይወጡበት ዕዳ ውስጥ ከተህ forex ጀምራለሁ ካልክ ወንድሜ አትሸወድ፣ አትሸወድ። እንደተለመደው እኔ ምን ጊዜ ወደዚህ መጥቼ ወደ እናንተ ማቀርብላችሁ ነገር እንዳለ ራሴው የሞከርኩትን ነገር ነው። ራሴው ሳልሞክረው እናንተ ጋር መቼም ቢሆን አልመጣም፣ ልመጣም አልችልም። ምክንያቱም የሆነ ነገር አርግቼ ሞክሬ ምናምን ነገር እናንተ ጋር መጣው እንጂ ሳልሞክረው ምንም ነገር ሳላይ እናንተ ጋር መጥቼ ባወራ ምንም ጥቅም የለውም። ስለዚህ እኔ ትንሽ የምትሆን ካለችኝ ልምድ ተነስቼ forex ቁማር ነው ብዬ ነው የምመጣው፣ እንደኔ ሀሳብ ማለት ነው። እዚህ ጋር ሳወራ እኔ ራሴን ብቻ ወክዬ ነው፣ ስለሌላው ማህበረሰብ አይመለከተኝም። ምክንያቱም ሌላው ሰው forex ቁማር አይደለም ምናምን ብሎ ሊከራከር ይችላል። ስለሱ ይበል፣ ከፈለገ ቁማር ነው፣ ከፈለገ ቁማር አይደለም ብሎ ከፈለገ ይከራከር። እንደኔ ግን forex ቁማር ነው፣ አይጠቅምህም። በተለይ forex ልጀምር ካሰብክ አሁኑኑ ውጣ፣ አሁኑኑ ከ forex ውጣ። ገባህ አይደለ? ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ኢባ ሀስለኝ። ዛሬም እንግዲህ ለየት ባለና አዲስ በሆነ ሀሳብ ተመልሰን መተናል። ለዚህ ቤት አዲስ ከሆናችሁ subscribe አድርጉ። ቤተሰቦቼ ደግሞ ይሄ ቪዲዮ ስትጀምሩ በ like ጀምሩ። ወደ ቪዲዮ።
Okay, let's go.
እኔ forex ን በጣም ቀጥቅጬ ሰርቻለሁ። በጣም ብዙ ጊዜ forex ቀጥቅጬ ሰርቻለሁ። Forex ን በደንብ ነው የማውቀው። እንዴት መሰላችሁ ወደ forex የገባሁት ማለት ነው። እዚህ ጋር ስም እንዲህ እንዲህ ምናምን ብዬ አልጠራም፣ ግን የሆነ ሰውን አየሁት። በቃ ዱባይ ምናምን ነገር ሲዝናና በጣም luxury የሆነ life ሲኖር የሚነዳቸው መኪኖች በጣም የሚገራርሙ መኪኖች ናቸውና ዱባይ ነው የሚኖረው ምናምን ነገር ኑሮ በጣም ነው በቃ fancy የሆነ ኑሮ ነው የሚኖረው። እንዴ ይሄ ሰውዬ ብር ከየት አምጥቶ ነው ምናምን ብዬ profile ኡን ገብቼ ምናምን ሳጣራ ልጁ ምንድነው forex ነው የሚሰራው። በጣም ገረመኝ። በቀን 100 ሺህ፣ 200 ሺህ፣ 300 ሺህ ነው የምንሰራው ምናምን ብሎ ነው የሚያወሩት። ቲክቶክ ላይ ደግሞ ኮርስ ምናምን ነገር ውሰዱ እያሉ በቀን 50 ሺህ ብር መስራት ትፈልጋለህ እንዴ ምናምን ነገር እያሉ በጣም ብዙ ሰው ሲመዘግቡ ነበርና በጣም የገረመኝ ታውቃለህ ምን እንደሆነ? እንዴ ይሄ ነገር ታዲያ በቀን 50 ሺህ ነው 200 ሺህ የሚሰራ ከሆነ ለምንድን ነው እኔ የማልጀምረው? ለምንድን ነው የኢትዮጵያ ሕዝብስ እንዴት ዝም አለ ምናምን ብዬ በጣም ተገረምኩኝና ማየት ጀመርኩኝ፣ ማጣራት ጀመርኩኝ ምናምን ነገር። ከዛ በኋላ ለካ ትንሹ ደግሞ brother ኤ ከኔ የበለጠ በጣም ልምድ ነበረው በ forex ዙሪያ ማለት ነው። ጠይቀዋለሁ እሱን። አዎ የሚገርም ነው ምናምን ነገር፣ ይሄው ስራው ምናምን ይሄው ምናምን ብሎኝ አሳየኝ። እሱም የዛን ጊዜ በ demo account ነበር የሚሰራው የሚጠቀመው። ከዛ እስኪ ለማንኛውም ላሳየ ምናምን ብሎኝ እዛው አየር ላይ በ demo ነው በ demo account ይሄው እንደዚህ እንደዚህ ምናምን ብሎ አሳየኝ። ወደ 100 ምናምን USD ሰራ እዛው አየር ላይ ማለት በ demo ማለት ነው። እንዴ ምንም አይገባኝ ሊገባኝ አልቻለም። በአንድ ጊዜ demo ነው እንዲህ እንዲህ ነው ሲለኝ እኔ ግራ ገባኝና አሁን ይሄ 100 ምናምን ብር የሰራ ከሆነ አልኩት። አዎ የሰራሁት ነው ግን demo ነው። Real ቢሆንስ አልኩት። Real ቢሆንማ በደንብ ነው የምሰራው አለኝ። ነው አዎ እሺ ተባብለን የሆነ መጽሐፍ ነበር በ PDF የሆነ መጽሐፍ ነበር። ራሴን ማስተማር ጀመርኩኝ። አስተማርኩኝ ራሴ ማለት ኮርስ አልወሰድኩምና ራሴን ማስተማር ጀመርኩኝ። ዩቲዩብ ላይ በደንብ ነው የማየው ቪዲዮ። ከዛ በኋላ ቀጥቅጬ በደንብ አየሁኝና በቃ እስቲ በ demo ልሞክር ምናምን ብዬ ገባው። ከፍተው trade ተውት። በጣም የሚገራርም trade ከፍታለሁ። ያው demo ስትሆኑ ምንም ነገር አትፈሩም፣ tension የለባችሁም፣ psychologically ምንም አትጠቁም። የሚገራርም USD ሰራሁኝና ይሄ ነገር የምርም ቢሆን የኔ ነው ያልኩት። አዎ ያንተ ነው ነው። እሺ እንደዛ ከሆነ አንዳንድ ቪዲዮዎች ማየት ጀመርኩኝና ከዛን እቺ ማለት ውሸት ነው እንዳለን አዩዋቸው፣ እነዛን አዩዋቸው፣ ሳያቸው ኑሯቸው fancy ነው፣ luxury ነው፣ በጣም የሚገርመው ምናምን ነገር። ከዛን ይሄ ነገርማ ቆይ እስቲ እኔ መጀመር አለብኝ ምናምን ብዬ የመጀመሪያ ጊዜ ስጀምር በ50 USD አስገባውና ጀመርኩ። ስጀምር አልዋሻችሁም ሰራው ሰራው በጣም ሰራው፣ ወደ 100 ምናምን አደረስኩት። እንዴ ይህ ነገር ምን እሺ ነው ምናምን ብዬ ተገረምኩኝ። አሁንም 200 ደረሱኝ ምናምን ነገር። Forex ላይ በጣም የሚያስቸግራችሁ ነገር አለ። ምንድነው? Risk management አለ። ከዛ በኋላ ሳይኮሎጂ ምናምን ነገር የሚባል አለ። ሁለቱ በጣም ነው የሚያስቸግሯችሁና በጣም tension በ tension ሆንኩ ምናምን ነገር፣ ሳይኮሎጂም ትንሽ አልቻልኩም። ብሩን ሳየው በቃ ልክ የሆነች አረንጓዴ ሰማያዊ blue ስበራ የፈጠነ ዘጓለሁ። ከዛ በኋላ loss ግን ሲሆን ግን ትንሽ ቆያለሁ እያልኩኝ account ኤ ምናምን ነገር blue ሆነ። ከዛን ሌላም ደግሜ ያስገባው በጣም ብዙ ብር አስገባውኝና 200 አስገባው ሰራው። ወዲያውኑ account ኤን blue አደረኩኝ። እንዴ ይሄ ነገር እንዴት ነው የሚሰራው? እሺ እንደዛ ካልሆነ የሆነ signal VIP ምናምን ነገር ገባው። በጣም ትልቅ የሆነ forex trader ነው።
አይ በቃ ካሁን በኋላማ እኔ በራሴ ስትራቴጂ ይሁን አይደለም ምናምን ብዬ ገባው። አሁን ስሙን እዚህ ጋር በነገራችሁ በደንብ ነው የምታውቁት። ገባው፣ አሁንም በሱ ገባው፣ በሱ signal post እያደረገ በሱ ተመራን። በቃ ምንጊዜም loss ነው፣ loss ነው፣ loss ነው። አንድ ቀን profit ላይ ሆኜ አላውቅም። እሱ ራሱ ከኛ እኩል በጣም ነው የሚከስረው፣ አግኝቶ አያውቅም። ግን ደግሞ ኑሮን ስናየው የሚገርም ነው። Signal ይለቅልናል። ከዛ በኋላ በሱ signal ስንመራ loss ነው፣ account ኣችን ይጋያል። ሁሉ ጊዜ blue ነው የሚሆነው። እሱም ከኛ እኩል እየከሰረ ነው። ግን የእሱ እኮ በቃ ህይወቱ ምንም ሁል ጊዜ ሊቀየርብኝ አልቻለም። እና አሁንም ኑሮ luxury ምናምን ይሄ ነገር ከየት ነው የሚያገኘው ምናምን አልኩኝ። ከዛን እነሱ ምን ተረዳው፣ forex ውጪ በጣም ብዙ ብር የሚያገኙባቸው መንገዶች አሉ። አንደኛ ምንድነው forex ይሸጣሉ። ሁለተኛ VIP ብሎ ያስገባሉ። ሶስተኛ ደግሞ IB ምናምን ብሎ የሆነ broker አስከፍቷቸዋል። ከዛ በዛ broker እናንተ ልክ trade ስትከፍቱ ለእነሱ የሚታሰብላችሁ ኮሚሽን አለ። ለካ እነሱ ከዛ ጋር ጥቅማቸው ይሄ ነው እንጂ እነሱም really በ forex trader ወይ አልፎላቸው ወይ ደግሞ ገንዘብ አግኝተው አይደለም። አንድ ሰው በቀን 200 ሺህ 300 ሺህ ብር የሚሰራ ከሆነ VIP channel ከፍቶ ከሰው 2000 እና 3000 እየተቀበለ መቼ መቼ ቢሆን አይሰራም። ሀቁን ለመናገር ማለት ነው። ከዛ አልኩኝ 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 በጣም ብዙ ብር አጣው። እስካሁን ድረስ ማልወጣበት፣ ደግሜ እስካሁን ድረስ ማላገኘው ብር የማላውቀው ውስጥ ዕዳ ውስጥ ገባው። ቤተሰቤን ራሱ በጣም አስቸገርኩኝ። ከባድ ችግር ውስጥ ከተትኳቸው እና ይኸው ላይ መጣው ምንድነው ማይሆን ነገር ተስለን forex trader ምናምን ተብዬ ማይሆን ነገር ተነግሮኝ የነሱ life አይቼ እኔም እንደነሱ ሆናለሁ ብዬ ገብቼበት ማይሆንና ማይመስል ነገር ስላደረግኩ ነው እንጂ እዚህ ጋር ሳወራ እኔ ራሴን ብቻ ወክዬ ነው የምናገረው፣ ስለሌላው አይደለም። ማለት እንደኔ ደግሞ ያጋጠማችሁ በጣም ብዙ ሰዎች አላችሁ። እርግጠኛ ደግሞ የሚማረው ኢትዮጵያ ውስጥ በ forex trader ሀብታም የሆነ ሰው የለም። ቢኖርም ከ100 ሰው ወይ ደግሞ ከ1000 ሰው ሁለት ሰው ወይ አንድ ሰው ቢሆን ነው። ከ1000 ሰው አንድ ሰው ቢሆን ኢትዮጵያ ውስጥ ማለት ነው። እሱንም በ forex ብቻ አይደለም። ቅድም እንደነገርኳችሁ ነው። ኮርስ ሸጦ IB broker ምናምን ነገር አስከፍቶ ወይ ደግሞ VIP channel አስከፍቶ ምናምን ነገር ነው። ገባችሁ አይደለ? እነሱ ከኛ የሚጠቀሙብን በጣም ብዙ ነገሮች አሉ። በጣም ያገኙት በጣም ብዙ ነገሮች አሉ። ገባችሁ አይደል? እና forex ልትጀምሩ ያሰባችሁ እኔ ይቅርባችሁ፣ አይሆናችሁም፣ ተው ነው የምለው። ምክንያቱም ጊዜያችሁ ሌላ ነገር ላይ invest ብታደርጉ ጥሩ ነው። ጊዜያችሁ ሌላ ትንሽ ቢዝነስ ከፍታችሁ እዛ ላይ 3 ዓመት 4 ዓመት ብትለፉ በደንብ ነው የሚያዋጣችሁ፣ በደንብ ነው የምትጠቀሙት ብዬ ነው የማስበው። Forex ላይ ጊዜያችሁን አታበላሹ፣ ጊዜያችሁን እዛ ላይ አትጨርሱ ብዬ ነው የማወራው። ምክንያቱም እኔ የደረሰብኝ ነገር አለ። ይሄ ነገር እናንተ ላይ እንዲደርስ ስለማልፈልግ ነው። እንዲሁም እኔ አሁን በጣም deep ላይ አልገባሁበትም እንጂ በጣም deep ገብቼ ብዙ ነገር ማውራት እችላለሁ። ከፈለጋችሁ ይሄ ቪዲዮ ከተመቻችሁ በሌላ ቪዲዮ በደንብ deeply እሰራላችኋለሁ። እና ህዝቡ እንደዚህ አይነት ኮርስ ተማር፣ እንደዚህ ውሰድ፣ የወር ኮርስ የምን ኮርስ እያሉ በጣም ይሸቅሉታል። ይሄን ነገር በቀን 50 ሺህ ብር ስሩ፣ 60 ሺህ ብር ስሩ እያሉ ይሸቅሉታል። ይሄን ነገር demo ላይ የምታዩት ነገርና real account ላይ የምታዩት ነገር አንድ አይደለም፣ አይገናኝም። Real account ላይ demo ላይ የሰራከው ነገር አይሰራልህም። በቃ አይሰራልህም። ግልጹ ነው የምነግርህ። ልትጀምሩ ያሰባችሁ ሰዎች ይቅርባችሁ። አይ ግን አንሰማህም እንጀምሬው እንየው የምትሉ ከሆነም ግቡና እዩት፣ ይመቻችሁ። ከዛ በኋላ ገንዘባችሁን ያላችሁን ንብረታችሁን ጥርግ አርግቶ ሲበላላችሁ እንግዲህ መቼስ እኔ ጋር መታችሁ መቼስ እውነትን ያልከው ትክክለኛ ነገር ነው ያልከው፣ መጀመሪያ አንተን በሰማን አንተ ያልከውን ነገር ባዳምጥም ማለታችሁ አይቀርም። ስለዚህ እባካችሁን እባካችሁን እንዳትጀምሩ ነው የምለው። እናም ከባድ ችግሩ ሳትገቡ በፊት፣ ህይወታችሁ ምስቅልቅሉ ሳይወጣ በፊት፣ ቤተሰቦቻችሁ የማይወጡት ችግር ውስጥ ከመግባታችሁ በፊት እባካችሁ ይሄን ነገር አቁሙ ነው የምለው። ምክንያቱም እኔ በደንብ ስላየሁት በደንብ ስላረጋገጥኩ ነው ይሄ ነገር ወደ እናንተ የመጣው። ብዙ ሰዎች ቁማር አይደለም ምናምን ምናምን ብለው ይናገራሉ፣ ያወራሉ። ቁማርም ካልሆነ እስኪ ያሳዩአችሁ፣ ሰርተው እስኪ ያሳዩአችሁ፣ ቁማር ካልሆነ ማለት ነው። እናም ደግሞ ምንድነው forex የጀመራችሁ፣ ልጀምሩ ያሰባችሁ፣ forex ጀምራችሁ trade እያደረጋችሁ ያላችሁ፣ ገንዘባችሁ የተበላችሁ ከአሁን በኋላ እንድትበሉ ስለማልፈልግ እንዳትጀምሩ ነው ብለው። እንግዲህ በደንብ የሰማችሁኝ ያዳመጣችሁኝ ይመስለኛል። ዛሬ deeply ገብቼ አላወራሁበትም። ከላይ ከላይ ገረፍ ገረፍ ነው ያደረኩት። እንዳትጀምሩ አቁሙ፣ ይቅርባችሁ ነው እንጂ በደንብ ውስጥ ደግሞ ገብቼ እንዳወራ ከፈለጋችሁ ችግር የለውም። ቀጣይ ሌላ ቪዲዮ በደንብ ሰራላችኋለሁ። እና ለዛሬ የነበረን ቪዲዮ ይህን ይመስል ነበር። ቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ። እወዳችኋለሁ፣ አከብራችኋለሁ። ለዚህ ቤት አዲስ ከሆናችሁ subscribe አድርጉ። ቤተሰቦች ደግሞ ቪዲዮን ሲጀምሩትም ሲጨርሱትም ያው like ማድረጋችሁ እንዳትረሱ። ሰላም ለሀገራችን፣ ሰላም ለሕዝባችን። ቻው።
Okay, let's go.